እመ አምላክ እመብርሃን በስሟ አድጌ በስሟ እኖራለሁ፣ ስሟን ተመግቤ ከዚህ ደርሻለሁ። እመብርሃን እያልኩ አድጌ ጎልምሼ እድገቴን አስታወስ ኑሮዬን አስታወስ ስሟን አስታውሼ እመብርሃን እያልኩ ጎልምሼ አድጌ ዛሬ እንዴት ልርሳት እንደምን አድርጌ? እኔስ አልረሳትም ነገ ይሁን ዛሬ ሁለመናዬ ናት ሁለንተናዬ ናት ከራስ እስከ እግሬ። ዛሬም እመብርሃን ነገም እመብርሃን ሁልጊዜም እመብርሃን ስሟ አይለወጥም ቢለዋወጥ ዘመን፣ ስሟ አይቀየርም ቢቀያየር ዘመን። እመብርሃን ብዬ እመ አምላክ ስላት ነፍሴ ትሞላለች ሰላምና ሐሴት፣ ነፍሴ ትሞላለች ተስፋና በረከት። ባለምስራቹ መልአኩ ገብርኤል ነገሩን ሲያበስራት በማይታበል ቃል ጸጋን የተመላሽ ደስ ያለሽ ማርያም እጅግ ደስ ይበለሽ ለአንቺ ይሁን ሰላም። ከሴቶች ሁሉ አንቺ ተለይተሽ የኃጢአት ትንታ ነውር የሌለብሽ ንጽሕት ቅድስት ድንግል ፍጽምት ቡርክት ነሽ። ጌታ ከአንቺ ጋር ነው፣ ሁልጊዜ አይለይሽ። ማርያም አትደንግጪ፣ አይዞሽ አትፍሪ አላት። ሞገስ ስላገኘሽ በእግዚአብሔር ፊት እነሆ ጸንሻለሽ ወንድ ልጅ ለመውለድ ስሙ ኢየሱስ ነው አዳኝ ሁሉን ትውልድ። ድንግል በድንጋሌ ያለ ወንድ ጸንሳ ወንድ ልጅ ወለደች ያለ አንዳች አበሳ ስሙ አማን ድል አድራጊ አንበሳ። ትንቢቱን ሲናገር ከጥንቱ ከጠዋቱ ነቢዩ አውቆ ነበር እንዲደርስ ትንቢቱ። ነቢዩ በመንፈስ እንደተነበየው ቀኑ ደረሰና ተወለደ ይኸው ከቅድስት ድንግል አማኑኤል ሕያው፣ ትርጓሜው እግዚአብሔር ከኛ ጋር የሚል ነው። ስለዚህ ስትመልስ እንዲህ አለች ድንግል፣ ምንም ወንድ ሳላውቅ ይህ እንዴት ይሆናል? እንደዚህ ማለቷ ወንድ አይደለም ስለሌላት እንጂ ሐሳቡ በፍጹም የተፈጥሮ ሂደት እንዲያ በመሆኑ ይህን ተናገረች ነገሯን እንደሚያምኑ። መልአኩም መለሰ እንዲህ አላት ደግሞ ወደ አንቺ ይመጣል መንፈስ ቅዱስ ቀድሞ ከዘር ከሩካቤ ከኃጢአት ሁሉ እንዲከለክልሽ በአስደናቂ ኃይሉ። ከአንቺ የሚወለደው በመንፈስ ቅዱስ ኃይል ቅዱስ የእግዚአብሔር ልጅ ተብሎ ይጠራል። በላይዋ እንዳይገኝ ሐሌዋ ኃጢአት፣ በላይዋ እንዳይገኝ የሰው ልጆች ጽነት ከማኅፀን ጀምሮ መንፈስ ቅዱስ ዋጃት፣ ከማኅፀን ጀምሮ እግዚአብሔር ጠበቃት። ከእሷ እንዲወለድ የእሷን ሥጋ ለብሶ እግዚአብሔር ፈጠራት አንስቶ ቀድሶ። በፈጸመው ስህተት አባታችን አዳም ወደ ልጅ ልጆቹ የወረደውን መርገም ድንግል ማርያምን ከቶ አላገኛትም፣ ቀድሷታልና ለይቶ ከዓለም ቅድስት ናትና ተለይታ ከዓለም እንደ ዕንቆ ባሕሪ እያንጸባረቀች በአዳም ባሕሪ ከጥንት ነበረች ብሎ አስረድቷል፣ ዘምሯል በገሃድ የኢትዮጵያ ልጅ ታላቁ ሊቅ ያሬድ። ሊቁ ቅዱስ ኤፍሬም ሶርያዊ መምህር አመስጥሮ አራቆ ሲያወድሳት በክብር ስለ ንጽሕናዋ እንዲህ ብሎ ነበር። ለእናትነት መርጦ እግዚአብሔር ሲፈጥራት በሥጋም በነፍስም በሁሉም ድንግል ናት። በዚያም ይሁን በዚህ የለባትም ርሳት። ጥንታዊ አብሶ የተስቦ ሕመም የዓለም ዕዳ ሆኖ ሲያዝበት ዓለም በዚህ ከባድ ዕዳ እሷ አልተያዘችም፣ ከዕዳው ከፍርዱ ነጻ ናት ዘለዓለም። ጥንታዊ አብሶ አለባት የሚሉ ከኢየሱስ ሌላ ወልዳለች የሚሉ ብዙ ልጆች አሏት እያሉ የሚያምሉ ድንግል አይደለችም ብለው የሚምሉ ስተው የሚያስቱ ቀለው የሚያቀሉ የእግዚአብሔርን ቃል ማስተዋል ያልቻሉ የማርያም ጠላቶች ዛሬም በዓለም አሉ። የማርያም ጠላቶች በዚህ በዚያም አሉ። የድንግል ወዳጆች የተዋህዶ ልጆች ይህን አስተውሉ። ከድንግል ማርያም ፍቅር ወደ ኋላ አትበሉ። ፍቅሯን ተላበሱ፣ በዚያው ተጋደሉ። ከመልአኩ ጋር ጸጋን የተመላሽ ቡርክት ነሽ በሉ። ጥንተ አብሶማ አላት ከተባለ መልአኩ ገብርኤል ሁሉን ያስተዋለ ጸጋን የተመላሽ እኮ ለምን አለ? የጸጋ ትርጉም ምስጢር ሴት አለ። እንደ ሌሎች ሴቶች ተፈጥሮ አስገድዷት ከዮሴፍ ጋር በግብ መገናኘት ካሻት፣ ልጆችን ለመውለድ ካማጠች ከደማች፣ የሴቶችን ልማድ እንደ ሴቶች ካየች፣ ከሴቶች ተለይታ ቡርክት መባሏ በመልአኩ አንደበት ትርጉሙ ምንድን ነው? የቱ ነው በረከት? ለእኔ አልገባኝም፣ ፈጽሞ ግራ ነው። ፍርጥርጥ አድርጎ የሚያስረዳኝ ማን ነው? የቀደሙ አባቶች በክብር የተጠሩ፣ የቀደሙ አባቶች በእውቀት የኖሩ በብቃት የኖሩ ጸጋን የተመላሽ ማለትን ሲያብራሩ፣ አንቺስ ቡርክት ነሽ ማለትን ሲያብራሩ ከነቢብ ከገቢር ከሐልዮ ኃጢአት ከጥንተ አብሶ ከፍትወት ከጽነት ከዘር ከሩካቤ ከልማደ አንስት መዳን ነው መራቅ ነው ያለምንም ምክንያት ሲሉ ነግረውናል። ይህ ነው የኛ እምነት። የአምላክ እናት መሆን እናት ድንግል መባል፣ የአምላክ እናት መሆን እናት ድንግል መባል፣ ለዘላለም መኖር በድንግልና ኃይል በእግዚአብሔር ዘንድ ሞገስን መቀበል፣ ይህ ነው ጸጋ ማለት እንደ መልአኩ ቃል። ይህ ነው ጸጋ ማለት የአበው አባባል። አለበለዚያማ አለበለዚያማ የመልአኩን ነገር ማሳበል ይሆናል፣ ውሸት ማደናገር። ጸጋን የተመላሽ የሚለው ቃል በእርግጥ ተራ ጸጋ አይደለም ለሁሉ የሚሰጥ። ለእሷ የተሰጠ ጸጋና በረከት ምሉእ ነው፣ ፍጹም ነው፣ የለበትም ጉድለት። ለእሷ የተሰጠ ጸጋና በረከት ፍጹም ነው፣ ምሉእ ነው፣ የለበትም ጉድለት። የተሰጣት ጸጋ ከላይ ከአርያም ከአቅም በላይ ነው፣ ሰው አይደርስበትም። ለዚህ ነው ገብርኤል በሐዲስ መልእክቱ ጸጋን የተመላሽ ያለበት ምክንያት። ጸጋን የተመላሽ የተባለች እህት፣ ጸጋን የተመላሽ የተባለች እናት የለችም በዓለም እስከ ዛሬው አለ። በፍጹም በረከት ጸጋን የተመላ ማን አለ ከሰው ዘር ከእሷ በቀር ሌላ? ቢሆንማ ኑሮ ጸጋዋ ጎዶሎ ጸጋን የተመላሽ መች ነበር ዘሎ። በከፊል አይደለም ያገኘችው ጸጋ፣ ሞልቶ ነው የሰጣት አልፋና ኦሜጋ እስክትባል ድረስ ክብር ባለው ዋጋ ድንግል በህሊና ወድንግል በሥጋ፣ ድንግል በህሊና ወድንግል በሥጋ። ነቢዩ ሕዝቅኤል ባለ ብዙ ምስጢር ተቆልፋ ያያት ያቺ የምስራቅ በር የገባባት የለም አንድ እንኳን ለአንድ አፍታ። ገብቶ የወጣባት የኃያላን ጌታ አዟልና ልትኖር ዘለዓለም ተዘግታ። እንደ ሕዝቅኤል ቃል በር የተባለች በእውነት ድንግል ናት ጌታን የወለደች። ቁልፍም የተባለው አስደናቂው ነገር ድንግልናዋ ነው ዘለዓለም የሚኖር። እጅግ የከበረች ምርጥ ዕቃ ንጽሕት፣ እጅግ የከበረች ምርጥ ዕቃ ቅድስት ማንም አይነካትም፣ የጌታ ብቻ ናት። ቅዱስ ንጹሕ መስዋዕት የሚሰዋባቸው የአምላክ ዕቃዎች የከበሩ ናቸው። ስለዚህ ሁልጊዜ ተፈርተው ተወልደው በክብር ይኖራሉ እስከ መጨረሻው፣ እንደ ተራ ዕቃ ማንም ሳይደፍራቸው። የብልጣሶር ታሪክ ለዚህ ምስክር ነው። የባቢሎን ንጉሥ ናቡከደነጾር ከኢየሩሳሌም የእስራኤል አገር ማርኮ የወሰደው ጻሕል ጽዋ ነበር፣ ከወርቅ የተሠራ በከፍተኛ ክብር ለአምላክ መገልገያ ለጌታ አገልግሎት እንዲውል ታስቦ በውስጥና የሚታይ ተውቦ። አንድ ቀን ብልጣሶር አባቱን አህሎ ሰራዊቱን ጠርቶ መኳንንቱን ጠርቶ አክብሮ ኑ ብሎ ሲያበላ ሲያጠጣ ታላቅ ግብር አስጥሎ የአምላክ ዕቃዎችን አሳንሶ አቀሎ ከተቀመጡበት ልኮ አስመጥቶ ምሳውን በላበት በጻሕሉ ፈትፍቶ ወይኑ ጠጁን ጠጣ በጽዋው ቀድቶ። ከዚህ የተነሳ ተቆጣና ጌታ የሰው ጣት የምትመስል አንዲት ጣት መጥታ ብልጣሶር ተመዘንክ በነገር ሁላ ግን ቀለህ ተገኘ ሚዛን ሳትሞላ። ከዛሬ ጀምሮ መንግስት ተሻረች፣ ለባላንጣዎች ፋርሳውያን ተሰጠች እያለች ስትጽፍ ከጉበኑ በላይ ደነገጠ፣ ራደ እስኪል ድረስ ውሃ። ወገኖቼ እዩ የእግዚአብሔርን ፍርድ። ኃይለኛው ደንግጦ ፈርቶ ሲርበደበድ፣ ቅዱሱን የናቀ ሲንቀጠቀጥ ሲርድ፣ ክብሩን ያዋረደ በይፋ ሲዋረድ፣ ከሃዲው ብልጣሶር ይህን ቅጣት ያየው የአምላክ የሆነውን ስላቃለለ ነው። የአምላክ የሆነውን የሚያቃልል ሁሉ እንዲህ ካለ ቁጣ አይድንም በኃይል። የአምላክ መገልገያ ንዋየ ቅድሳት እንዲህ ከከበረ በእግዚአብሔር ፊት የእግዚአብሔር እናት ድንግል ማርያምማ እንዴት አትከብርም ከዓለም ሁሉ ቀድማ? ግርማዋ እንዴት አይበልጥ ከመላእክት ግርማ? ግርማዋ እንዴት አይበልጥ ከኪሩቤል? የእግዚአብሔር እናት ከሆነች በኋላ የዮሴፍ ምሽት ሆነች ድንግልና ጥላ እያሉ መናገር እያሉ ማስወራት ማቀናበር መላ ስህተት ነው፣ ክህደት ነው፣ እብደት ነው ጠቅላላ። ስህተት ነው፣ ክህደት ነው፣ እብደት ነው ጠቅላላ። እኛ ልጆቿ ግን እስካለን በዓለም ድንግል ናት እንላለን ዛሬም ዘወትር። አንጠራጠርም በቅድስናዋ፣ አንጠራጠርም በድንግልናዋ። ፍጹም ቅድስና ፍጹም ድንግልና የእሷ ብቻ ነዋ። መንጋ መናፍቃን አወቅን ባዮቹ፣ መንጋ መናፍቃን ሰለጠን ባዮች በእኛ ላይ ቢያፌዙ ቢስቁ ቢተቹ ዘለዓለም ድንግል ናት እያልን ከመስበክ ወደ ኋላ አንልም፣ ከእኛ ጋር ነው አምላክ። ወደ ኋላ አንልም፣ ከእኛ ጋር ነው አምላክ። ድንግል አማልጅን ከምትወጂው ልጅሽ፣ ድንግል አማልጅን ከሚወድሽ ልጅሽ እንዳይነዋወጥ ልባችን ከፍቅርሽ። በዚያ በሰርግ ቤት የጀመርሽው ምልጃ ዛሬም ሳያቋርጥ ይሰራል ያለ እንጂ በሌትና በቀን እንደሚፈስ ጅረት ምልጃሽ ይቀጥላል እስከ ዕለተ ምጽአት። አንቺን ለሚማጸን ሳይፈራ ሳይወትት ኪዳንሽን ለሚያምን በሚገባ እምነት። ስምሽን ክብርሽን ደፍሮ እያጣጣለ በክርስቶስ አምናለሁ የሚል ግብዝ ካለ እሱ ውሸታም ነው፣ ነፍሱን ያቀለለ። እሱ ፌዘኛ ነው፣ ራሱን ያታለለ። እናቱን አናንቆ አጣጥሎ በድፍረት ልጇን አምነዋለሁ እወደዋለሁ ማለት አጉል መመጻደቅ፣ እውነት መሳይ ውሸት። እናትን ከልጇ ልጅንም ከእናቱ ለይቶ ነጥሎ መውደድ አይቻልም አንዳቸውን ጥሎ። የተኛው ልጅ ይሆን የእናት ፍቅር የሌለው? እናት ስትሰደብ ስትዋረድ በሰው እያየ ዝም የሚል ቁሞ ተገትሮ እየሰማ የሚያደፍጥ ራሱን አቀርቅሮ እንደዚህ ያለው ልጅ ከሚኖር በዚህ ምድር ምን አለበትና ሳይወለድ ቢቀር። ክርስቶስ እናቱን አጥብቆ ይወዳል። ክርስቶስ እናቱን ፈጽሞ ያከብራል። እሷን የናቀውን እሱም ይንቀዋል። እሷን የጠላውን እሱም ይጠላዋል። ሁሉን የምትችል ክርስቶስ ጌታችን ስለ እናትህ ብለህ ማረን ይቅር በለን ብለን ብንጸልይ ስንሻ ምሕረቱን አምልኮ ባዕድ ነው እያሉ ነቀፉን ፈረንጅ አምላኪዎች የዘመኑ ጻድቃን።
ሁሉን የምትችል ክርስቶስ ጌታችን ስለ እናትህ ብለህ ማረን ይቅር በለን ብለን ብንጸልይ ስንሻ ምሕረቱን አምልኮ ባዕድ ነው እያሉ ነቀፉን። ፈረንጅ አምላኪዎች የዘመኑ ጻድቃን የተባለው ቢባል የሆነው ቢሆንም ቅድስት ለምኝልን ማለትን አንተውም። እናውቃለንና ያመንበትን ከእመብርሃን ፍቅር ማንም አይለየን። ከእመብርሃን ፍቅር ማንም አይለየን። የልጅሽ ብርሃኑ በእኛ ላይ እንዲያበራ ቸሪቱ እመብርሃን ኑሪ ከኛ ጋራ። የልጅሽ ብርሃኑ በእኛ ላይ እንዲያበራ ቸሯ እመ አምላክ ኑሪ ከኛ ጋራ። አሕዛብ እንዳይሉን የት ነው አምላካችሁ? የድንግል ልጅ በለን አለሁ በርቱ አይዟችሁ። አሕዛብ እንዳይሉን የት ነው አምላካችሁ? የማርያም ልጅ በለን አለሁ በርቱ አይዟችሁ።
ተዋህዶ ሃይማኖት ነሽ። ጻድቃን